بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. بإذن الله تعالى ዛሬ አንድ ላይ የምንመለከተው تفسير لكتاب الله عز وجل ካቆምንበት እንቀጥላለን። ዛሬ 25 11ኛው ደርስ ላይ ነው ያለነው። 10ኛው ደርስ ጨርሰናል። ዛሬ ደግሞ የምንመለከተው አንድ አያት ነው። 25ኛው አያ፣ بارك الله فيكم። በዚህ በ25ኛው አያ ላይ የምንመለከተው እዚህ ላይ እንደምትመለከቱት አርስቱ ምንድን ነው የሚሆነው? طيب፣ እዚህ ላይ እንደምትመለከቱት አርስታችን የሚሆነው جزاء المؤمنين العاملين፣ የአማኞች ሆነው ሲያበቁ መልካም ስራን ያስከተሉ፣ መልካም ስራ የሰሩት ሙእሚኖች የነሱ ጀዛ ወይንም ምንዳቸው ምን እንደሆነ አላህ ስብሓነሁ ወተዓላ ይገልጽልናል። እዚህ ላይ እንደምትመለከቱት ዛሬ የምንመለከተው አንድ ሱራ፣ አንድ አያ ብቻ ነው። በዚህ አያ ውስጥ አላህ ስብሓነሁ ወተዓላ፣ ባለፈው አያ ውስጥ አላህ ስብሓነሁ ወተዓላ እነዛ ቁርአንን የጠረጠሩና የከፈሩ ሰዎች ምን እንደሚያጋጥማቸውና ቅጣታቸውን ከነገረን በኋላ፣ ቀጥሎ አላህ ስብሓነሁ ወተዓላ እነዛ በቁርአን ውስጥ ምንም ጥርጣሬ ሳይኖራቸው ቁርአንን ተቀብለው ቁርአንን አምኖበት ቁርአንን የሚሰሩበት ሰዎች ደግሞ ሊኖራቸው የሚችለው ትልቅ ጸጋ፣ ትልቅ ደስታ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ይነግረናል። አላህ ስብሓነሁ ወተዓላ ይህንን ሱራ ሲጀምር ምንድን ነው ያለው? ይህችን አያ ሲጀምር وبشر الذين آمنوا وعملوا الصالحات። አላህ ስብሓነሁ ወተዓላ ምን ይላል? وبشر ማን ነው የሚለው? አላህ ስብሓነሁ ወተዓላ ለማን ነው የሚለው? ለነቢያችን ሰለላሁ ዐለይሂ ወሰለም፣ የኔ መልእክተኛ ወይ وبشر አስደስታቸው፣ ወይንም የመስራች ንገራቸው፣ ወይንም ጥሩ ዜና አበስራቸው። وبشر ማለት እነዚህ በሙሉ ትርጉም ይይዛል። አንተ የምታበስራቸው የምትነግራቸው እነማን ናቸው? አለዚነ እነዚያ ማለት ነው። እነዚያ ምን ያደረጉ? አመኑ ያመኑ ሰዎች፣ አመኑ ያመኑ ሰዎች ምንም ጥርጣሬ በውስጣቸው ሳይኖር ይህንን ቁርአን የተቀበሉ ማለት ነው። ያመኑ ወሰደቁ፣ ከዚህ በፊት አይተናል። አለዚነ አመኑ አይ አለዚነ ሰደቁ፣ ምንድን ነው ያመኑት? በአላህ ስብሓነሁ ወተዓላና በቁርአንና በነቢያችን ሰለላሁ ዐለይሂ ወሰለምና በኢማን ዙሪያ ያሉትን ነጥቦችን በአጠቃላይ አምነው የተቀበሉ ሰዎች ማለት ነው። አለዚነ አመኑ ወዓሚሉ የሰሩ፣ ምን የሰሩ? ዓመል የሰሩ፣ የሰሩት ዓመል ደግሞ ወዓሚሉ ማለት ወዓሚሉ ሷሊሓት ማለት ወዓሚሉ ዓመለ ሷሊሓት፣ ዓመለ ሷሊሓት መልካም ስራ፣ ጥሩ ስራ የሰርተው ያለፉ ሰዎች ነው። ለነሱ አበስራቸው ይላል አላህ ስብሓነሁ ወተዓላ። በተፍሲሩል ሙየሰር ላይ ስንመለከት ወአኽቢር አዩሃ ረሱሉ፣ የኔ መልእክተኛ ወይ ወአኽቢር ንገራቸው፣ አበስራቸው፣ እነማ አህሉል ኢማን የኢማን ሰዎች፣ ኢማን ብቻ ሳይሆን ወዐመሉ ሷሊሕ መልካም ስራ፣ ኢማንና መልካም ስራ አንድ ላይ ነው የሚሄዱት ማለት ነው። ኢማን ብቻውን ፋይዳ አይኖረውም። ወከዛሊከ ዐመሉ ሷሊሕ ብቻውን ደግሞ ፋይዳ አይኖረውም ማለት ነው። ሁለቱም አንድ ላይ መቆራኘት አለበት እዚህ አያ ስር ለመግባት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? እነኛ ያመኑ ሰዎችና መልካም ስራ የሰሩት ወአኽቢር ኸይረን፣ ኸይር ነገራቸው፣ አበስራቸው፣ ያ ኸይር ደግሞ የምለኡሁም ሱሩር ደስታ የሚሞላ ማለት ነው። ቡሽራ ምን በውስጡ የያዘ ነው? ደስታ፣ ማስደሰት፣ ማበሰር። ጠይብ፣ እዚች ጋ ማለት ነው። የምለኡሁም የሚሞላ ማለት ነው። ሱሩረን ደስታን በቀልባቸው ውስጥ የሚኖረውን አኽባር ንገራቸው። ባረከላሁ ፊኩም። ያ አኽባር ምንድነው? ያ ጀማዓ ምንድነው ለነሱ የተደገሰው? አነ ለሁም ለነሱ ሆኖላቸዋል። አነ ለሁም ሆኖላቸዋል። ምንድነው የሆኖላቸው? ጀናቲን ጀነቶች ለነሱ ሆኖላቸዋል። ቢአነ ለሁም ማለት ነው። ወደ ተፍሲሩ ሙየስር ስንሄድ ቢአነ ለሁም ፊል አኺረቲ መቼ ነው? አኺራ ቀን ማለት ነው። የቅያማ ቀን ለነሱ ተደግሶላቸዋል፣ ለነሱ ይሰጣቸዋል። ያ ጀነት ምንድነው? ሐዳኢቅ አጂባ በጣም የምታጅብ ሐዳኢቆች ጀነቶች ለነሱ አለላቸው ብሎ አላህ ስብሓነሁ ወተዓላ እነዛ አምነው ያንን ኢማናቸውን ደግሞ በአመሉ ሷሊሓት በመልካም ስራ ምን ያደረጉ ያረጋገጡ ሰዎች ምን ያገኛሉ ማለት ነው? አነ ለሁም ጀናት ጀነት እንደሚኖራቸው ንገራቸው። ያ ጀነት ደግሞ ያ ጀነትን በተመለከተ ደግሞ አንዳንድ ዝርዝሮችን ልግለጽላችሁ እያለን አላህ ስብሓነሁ ወተዓላ። ያቺ ጀነት ምንድነች? ተጅሪ የምትፈስ ማለት ነው። ሚን ተሕቲሃ ማለት ከስሯ ይችኛ ደሚር ወደ ጀነት ነው የምትመለሰው። አልጀና ሚን ተሕቲሃ አይ ሚን ተሕቲ አልጀናት አንሃር ወንዞች ይፈሳሉ፣ ወንዞች ይፈሳሉ። هذا منظر يعني በጣም ደስ የሚል መንዘር ነው ማለት ነው። ጀነት ውስጥ የራስ ወንዝ አለ፣ የሚፈስ ወንዝ። ምን አይነት ወንዝ እንደሆነ አላህ ስብሓነሁ ወተዓላ በሌላ ሱራ ገልጾልናል። አራቱን ወንዞች ማለት ነው። ወደ ተፍሲሩ ሙየስር ስንሄድ ተጅሪ አንሃሩ ምንድነች? ወንዞቿ ትፈሳለች። ተሕተ ቁሱሪሃ በጀነት የጀነት ፎቅ ውስጥ ስር ማለት ነው። አልዓሊያ ከፍ ያለች ፎቅ በጀነት ውስጥ ያለው እዛ ስር ምን ታደርጋለች? ትፈሳለች። ምኗ? ወንዞቿ ማለት ነው። በሌላ አንቀጽ ደግሞ በዚህ አይነት ሁኔታ ጀነት ውስጥ በቀስሯ ስር እንደሚፈስ አላህ ስብሓነሁ ወተዓላ ይናገራል። እንዲሁም ደግሞ ያ የሚፈሰው ወንዝ ምን ስር ነው የሚፈሰው? ወአሽጃሪሃ ዘሊላ ጥላማ የሆነ መልካም ጥላ ያላት ምን የሆነች አሽጃሪሃ እችኛዋ አደሚር ተርጂዕ ኢላ አልጀና በጀነት ውስጥ ያሉት ምኖች እንጨቶች ስር ወይንም ዛፎች ስር ወንዞች ትፈሳለች ብሎ አላህ ስብሓነሁ ወተዓላ ይናገራል። በእንደዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ምንድነው የጠቀሰው? የት እንደሚኖሩ መስከን አልመስከን ይባላል። መኖሪያቸው ምንድነው? ጀነት ውስጥ ነው። አሁን አላህ ስብሓነሁ ወተዓላ የነሱ ቤትና የነሱ ጎጇቸው ቤታቸው የት እንደሆነ ጀነት ውስጥ ከነገረን በኋላ እንግዲህ መስከን ውስጥ ቁጭ ብሎ የተረጋግቶ በጥሩ ሁኔታ የሚኖር ሰው ምን ይፈልጋል? ብዙ ነገር ይፈልጋል። የሚመገበው ምግብ ይፈልጋል፣ የሚዝናናበት ሁሉ ነገር። መስከን ከተናገረ በኋላ አላህ ስብሓነሁ ወተዓላ ምን አለ? ኩለማ ሩዚቁ ሚንሃ ሚን ሰመረትን ሪዝቃ። ኩለማ ሩዚቁ፣ ሩዚቁ ማለት የተረዘቁ ሲሳይ የተሰጣቸው ወይም ምግብ የተሰጣቸው ወይንም የተለያዩ የሚበላ ነገር ሲሰጣቸው በተሰጣቸው ጊዜ ማለት ነው። በተሰጣቸው ጊዜ ሁሉ ጊዜ ማለት ነው። በሚያገኙበት ጊዜ ሚንሃ አይ ሚን ሀዚል ጀና ጀነት ውስጥ ማለት ነው። በተሰጡ ጊዜ ምንድነው? ሚን ሰመረቲን የተለያዩ ፍራፍሬዎች የተለያዩ ምግቦች ሲሰጡ ሪዝቀን በሪዝቅ መልክ ማለት ነው፣ ወይም በሲሳይ ማለት ነው። ያንን ምግብ ሲሰጣቸው በሚሰጣቸው ጊዜ ወይም በሚሰጣቸው ሁሉ ጊዜ እዛ ውስጥ ምንድን ነው የሚሉት? እንግዲህ የጀነት ሰዎች ጀነት ገብተው ያንን ጀነት ውስጥ ያለውን ነገር ሲበሉ ማለት ነው። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ የጀነት ሰዎች ያድርገን ያ ጀማዓ። ጠይብ፣ ያንን ነገር እዛ ውስጥ ገብቶ ማለት ነው። ጠይብ፣ ስለዚህ አላህ ስብሓነሁ ወተዓላ የጀነት ሰዎች ወደፊት ምን እንደሚሉ እየገለጽን ማለት ነው። ኩለማ ሩዚቁ በተሰጡ ጊዜ ማለት ነው። በተሰጡ ቁጥር ወይንም በተሰጡ ቁጥር ማለት እንችላለን። በተሰጡ ቁጥር፣ ያ ሪዝቅ በተሰጡ ቁጥር ምን እንደሚሉት፣ ምንድን ነው የሚሉት? ቃሉ ይላሉ። እዚች ጋር ኩለማ ረዘቀሁም ላሁ ፊሃ፣ አላህ ስብሓነሁ ወተዓላ ኩለማ ረዘቀሁም በተሰጡ፣ አላህ በረዘቃቸው ቁጥር፣ ፊሃ አይ ፊል ጀና ነውዓን ሚን አልፋኪሀቲ ለዚዛ፣ የተለያዩ ፍራፍሬዎች፣ በጣም የሚጣፍጥ ፍራፍሬዎች በተሰጡ ጊዜ ቃሉ ምን ይላሉ? ቃሉ ሃዛ አለዚ ሩዝቅና ሚን ቀብል፣ ሃዛ አሁን እየበላን ያለነው፣ ሃዛ ማለት ይህ ማለት ነው። አሁን እየበላን ያለነው፣ አለዚ ሩዝቅና፣ ይሄ እኮ አሁን የበላነው እኮ እንደማለታቸው ነው። አሁን እየበላን ያለው እኮ ሩዙቅና የተሰጠን ነው። ሚን ቀብሉ ከዚህ በፊት እኮ የተሰጠን ነው። ለምንድን ነው ይህንን ነገር ታመጣላችሁ እንደማለታቸው ነው። ለማን ነው የሚሉት? ለጀነት መላኢካዎችና ለማኖቹ? ለአስተናጋጆቹ። አስተናጋጆቹ እነማን ናቸው ጀነት ውስጥ? እስኪ ጻፉልኝ ያ ጀማ። የጀነት ውስጥ አስተናጋጆች እነማን ናቸው? አይሰማችሁም ያ ጀማ? አስተናጋጆቹ፣ የምግብ አስተናጋጆቹ፣ አረ አስተናጋጆቹ መላኢካዎች ምንድን ናቸው ያ ጀማ? እስካሁን አላየውም። ዊልዳኑል ሙኸለዱን፣ ናም፣ ዊልዳን ናቸው፣ ትናንሽ ልጆች። ባረከላሁ ፊኩም። እነሱ ያስተናግዳሉ ማለት ነው። ቃሉ ምን ይላሉ? ቃሉ ሃዛ አለዚ ሩዝቅና ሚን ቀብሉ፣ ከዚህ በፊት እኮ የተሰጠን ነው። ሚን ቀብል ከዚህ በፊት። ከዚህ በፊት በተመለከተ ምንድነው? ከዚህ በፊት የተሰጠን ምግብ ነው እንደገና የሚሰጠን እስከ ማለት ድረስ ማለት ነው። የጀነት ሰዎች ለዊልዳኑል ሙኸለዱን እነዛ ልጆች ማለት ነው ለማስተናገድ ደፋ ቀና የሚሉት ማለት ነው የአህሉል ጀናዎች። ያ ሚን ቀብል የተባለው ከዚህ በፊት የተባለው የትኛ ነው ሲባል አንዳንድ ሙፈሲርቶች ወይም አብዛኛው ሙፈሲርቶች ምንድን ነው ያሉት? በአዱኛ ላይ ያሉ በመልክና በስም የሚመሳሰል ምግብ ሲቀርብላቸው እንዴ ይሄ እኮ አዱኛ ላይ ራሱ በልተን የለ እንዴ ይላሉ። ነገር ግን በመልክ ነው የተመሳሰሉት እንጂ በጣዕማቸውና በጥራታቸው በጣም የተለያዩ ናቸው። እነሱ ግን መልኩን ብቻ አይተው ልክ በአዱኛ ላይ ምን ያደረጉ የበሉት ይመስላቸዋል። ያንን ስለሆነ ምን አሉ? ቃሉ ይላሉ። አይ ቃሉ አህሉል ጀና፣ የጀነት ሰዎች ምን ይላሉ? ሃዛ አለዚ ሩዝቅና ሚን ቀብሉ፣ ከዚህ በፊት የተረዘቅን አይደለም እንዴ በአዱኛ ላይ ይላሉ። ነገር ግን በስምና በመልክ ሊመሳሰል ነው እንጂ ጣዕሙ አይመሳሰልም። ሌላ ተፍሲር ደግሞ አንዳንድ ዑለማዎች ምን አሉ? ሚን ቀብል የተባለው ምንድን ነው? እዛው ጀነት ውስጥ ሆነው ከዚያ በፊት፣ አሁን ከዚህ በፊት ማለት ነው። አሁን ሲበሉት ምግቡን ወይም አሁን የተሰጣቸው ምግብ በተመለከተ ማለት ነው። ከሱ በፊት የተሰጠን ምግብ አይደለ እንዴ ብለው እስከሚያስቡ ድረስ ማለት ነው። ስለዚህ አብዛኛው ግን ዑለማዎች በአዱኛ ላይ እያለን ለምሳሌ ብርቱካን ያውቃሉ፣ በአይናቸው አይተዋል። ሲመጣላቸው የአዱኛ አይነት ብርቱካን ሊመስላቸው ይችላል። ነገር ግን የጀነት ብርቱካን ከአዱኛ ብርቱካን የተለየ ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ወኡቱ ቢሂ ሙተሻቢሃ፣ ወኡቱ እዚች ጋ ወኡቱ ተሰጣቸው፣ ቢሂ አይ አሁን የተረዘቁ ነገሮች ሙተሻቢሃን የሚመሳሰል በምን በመልክ የተመሳሰለባቸው የተመሳሰለ ሊሆን ይችላል። ጠይብ ነገር ግን ያንን ነገር አምጥተው ሲቀምሱ ፈኢዛ ዛቁሁ ወጀዱሁ ሸይአን ጀዲደን ፊ ጣዕሚሂ ወለዘቲህ። ፈኢዛ ዛቁሁ በምን ባደረጉ በቀመሱ ጊዜ ወጀዱሁ ሸይአን ጀዲደን አዲስ መሆኑን ይረዳሉ ማለት ነው። ፊ ጣዕሚሂ ወለዘቲሂ በጣዕሙና በጥፍጥናው የተለየ መሆኑን ይገነዘባሉ። ወኢን ተሻበሃ ቢመሳሰል መዓ ሳቢቅሂ ፊ ለውኒ ወልመንዘሪ ወልእስሚ ከዚህ በፊት የነበረው ሳቢቅ ማለት ከዚህ በፊት በነበረው ምግብ ላይ ፊ ለውን በከለርና በመልክና በስም ቢመሳሰልም ነገር ግን እሱ የተለየ ነው ይላል አላህ ስብሓነሁ ወተዓላ። እንዲሁም ደግሞ የጀነት ሰዎች ወንዶቹ ወለሁም ለነሱ አለላቸው ፊሃ አይ ፊል ጀና በጀነት ውስጥ ማለት ነው። አዝዋጁ ሚስቶች አሉላቸው ሙጠሐረቱን ንጹህ የሆኑ ሚስቶች እዛ ጀነት ውስጥ አለላቸው ይላል። ተፍሲሩ ሙየስር ላይ ወለሁም ፊል ጀናት ዘውጃት ሙጠሐራት ወለሁም አለላቸው ፊል ጀናት በጀነት ውስጥ ዘውጃትን ሚስቶች አለላቸው ሙጠሐራቱ ንጹህ የሆኑ። ንጹህ የሆኑት ከምንድን ነው ከተባለ ሚን ኩሊ አልዋን ደነስ የተለያዩ ቆሻሻዎች፣ አስጸያፊ ነገሮች ማለት ነው። ያ አስጸያፊ ነገር ምንድን ነው? አልሕስያ። አልሕስያ ማለት በአይን የሚታይ ማለት ነው። በአይን የሚታይ። ሁለተኛ ደግሞ ወልማዕነዊያ በአይን የማይታይ ማለት ነው። አልሕስያ በምንመለከትበት ጊዜ ምን ምንን ያካትታል? ከልበውሊ ከሽንት የጠሩ ናቸው። ወልሐይዲ ከሐይድም የጠሩ ናቸው ማለት ነው። የላቸውም፣ አይኖራቸውም ማለት ነው። ወልማዕነዊይ ማለት ከልከዚቢ ወሱኡል ኹሉቂ ውሸትና መጥፎ ስነ ምግባር ሱኡ ኹሉቅ እነዚህ በሙሉ ከዛ የጠሩ ናቸው ብሎ አላህ ስብሓነሁ ወተዓላ ይናገራል። ነገር ግን ያ ጀነት ውስጥ በዚህ አይነት መልክ ለምን ያህል ነው ጊዜው የሚቆዩት ከተባለ ወሁም አይ አህሉል ጀና አህሉል ጀናዎች ምንድናቸው? ፊሃ አይ ፊል ጀና በጀነት ውስጥ ኻሊዲነ ዘውታሪ ናቸው። ከዛ ውስጥ አይወጡም እንደማለት ነው። በተፍሲሩ ላይ ወሁም ፊል ጀነቲ በጀነት ውስጥ ወነዒሚሃ የእሷ ጸጋ ማለት ነው። በጸጋዋ ውስጥ ምንድናቸው? ወሁም ፊ ልጀነቲ ወነዒሚሃ ዳኢሙን ዘውታሪ ናቸው፣ አይወጡም። ላ የሙቱነ ፊሃ እዛ ውስጥም ሞት የሚባል ነገር አይደርስባቸውም። ወላ የኽሩጁነ ሚንሃ ከውስጧ ደግሞ አይወጡም ማለት ነው። አንዴ ከገቡ ከዛ ውስጥም አይወጡም። ይሄ ነው ትርጉሙ ኻሊዲነ ማለት። እዛ ውስጥም ሞትም የሚባል ነገር የለም። እንዲሁም ደግሞ ይበቃችኋል ውጡም ምን አይሆኑም ውጡም አይባሉም ማለት ነው። ዘውታሪ ናቸው እዛ ውስጥ ማለት። ከዚህ አንድ ነጥብ እዚህ ላይ የምናገኘው ምንድነው? ፊ ቀውሊሂ ተዓላ ወሁም ፊሃ ኻሊዱን የሚለው ቃልን መሰረት አድርገን ምንድነው? አነል ጀነተ ላ ተፍኒ አታልቅም፣ ወላ የፍኒ መን ፊሃ እዛ በውስጧ በጀነት ውስጥ ያሉ ሰዎችም በሞትና በተለያዩ ነገሮችም አያልቁም። ፈአህሉል ጀነቲ ኻሊዱነ ፊሃ አበደን አበደል አባድ እስከ ዘላለም እዛ ውስጥ ይቆያሉ ማለት ነው። ይሄ ደግሞ ምንድነው ያ ጀማዓ? ወቀድ አጅመዐ ዐላ ዛሊከ አህሉ ሱነቲ ወልጀማዓ። አህል ሱና ወልጀማዓ በዚህ ላይ ምን አድርገው እንመለከታለን?
በአንድ ድምፅ ተስማምቶ እንመለከታለን ማለት ነው። አህል ሱና ወልጀማዎች እነዛ የጀነት ሰዎች ጀነት ሲገቡ ጀነትም የምታልቅ አይደለችም ማለት ነው። ላ ተፍኒ ማለት ነው። አንዳንድ ፍርቃዎች ምን የሚሉ አሉ? ጀነት ታልቃለች የሚሉ አሉ። ስለዚህ ነገር ግን አህል ሱነት ወልጀማዓ ሙስተድሊነ ቢአያት ላሂ ስብሓነሁ ወተዓላ፣ የአላህን ስብሓነሁ ወተዓላ ቃልን ቁርአንን መሰረት አድርገው ምን ያደርጋሉ ማለት ነው? ያምናሉ፣ ይቀበላሉ ማለት ነው። ምን መሆኑ? ጀነት እንደማታልቅ ማለት ነው። ባረከላሁ ፊኩም። ኢንሻአላሁ ተዓላ በዚህ አይነት ሁኔታ የዛሬው ትምህርታችን እናጠናቅቃለን። ዛሬው 11ኛ ትምህርት ነው። የሚቀጥለው አንድ ትምህርት ብቻ ተምረን ወይንም ሁለት ትምህርት ተምረን 12 ትምህርት ደርስ ከተማርን በኋላ ኢንሻአላሁ ተዓላ ፈተና ይኖረናል ማለት ነው።